ተመልካች ፊት ለማስመሰል ለምን አይደለም። Seriously ወጥቶ ሲሄድ ራሱ ይጨንቀኛል። ቤተሰብን ልፍቀድ ሲል ራሱ አሁን በቃ በጣም ይጨንቀኛል ምናምን ሲሄድ የሆነ ብቻዬን እኔ ይናፍቀኛል እውነት ለመናገር። እና ሌላ ነገር አይደለም። እኔ አንድ አመት ሂደ ካልክ እኔ በስሙ ጠቅልለን ልጅህንም እኔንም ይዘን በምትማርበት ዩኒቨርሲቲ እንሄድ እንደው እንጂ እኔ ብቻዬን አንተ ትምህርት ላይ ሄደ ብቻዬን መኖር አልችልም፣ ከአንተ መለየት አልፈልግም። ይህ ነው ሀሳብሽን ንገሪኝ አይደል ያልከው? ሀሳቤ ይሄ ነው ማለት በቃ ተቃውሞ አይደለም። ለአንተ አስፈላጊ ከሆነ ይዘህ ሂድ። በቃ ልጅህንም እኔንም ይዘህ መሄድ ትችላለህ። በምትኖርበት አካባቢ ተከራይተን መኖር እንችላለን እንጂ እኔ ብቻዬን እኔ አልችልም። የምር ማለት ነው አባቴ። ይህን ልልህ የምችለው ለጠየከኝ ጥያቄ የምር እውነትን ከሆነ ማለት ነው።
የምሬንማ ነው። እሺ።
እኔ አልችልም።
ውድ ቤተሰቦች ሰምታችኋታል የፍቅርን መልስም። አይሽ በቃ ያው ላጨናንቃት ምናምን ፈልጌ አይደለም፣ ላስጨንቅሽ ፈልጌ አይደለም። ግን ቤተሰቦቼ ልጄን ይዘው መሄድ ደግሞ እኔ የተማርኩበት ዩኒቨርሲቲ ጅማ። ሰላም ሰላም፣ ውድ የዩቱብ ቤተሰቦቻችን እንዴት ናችሁ? እኛ አለን እግዚአብሔር ይመስገን። ውድ ቤተሰቦቻችን እንዴት ናችሁ? እኛ አለን እግዚአብሔር ይመስገን። ቤተሰብ ውድ ቤተሰቦቻችን ሰላምታ ደጋገሙባችሁ። Subscribe ያላረጋችሁ subscribe አድርጉ፣ like share አድርጉልን። ቪዲዮችን እየታየ አይደለም፣ share ያንሰዋል። እና ውድ ቤተሰብ በተረፈ ግን ደህና ናችኋ?
ምነው ነገ ያበዛ። ሰላም ውድ ተመልካቾቻችን በያላችሁበት ሰላማችሁ ይብዛ። ውዱ ባለቤቴ እንዳለው share፣ comment፣ like፣ subscribe አድርጉ። ያው እንግዲህ አንዳንድ በምንሰራው ቪዲዮ የምትበሳጩ ደግሞ አይዞን፣ ምንም አያበሳጭም። ሌሎች ጋር comment ሲሰጡ አያችኋለሁ። እንደዚ አይነት ቪዲዮ ስሰራ ትስቃላችሁ። አንዳንድ ብዙዎቻችሁ ግን ተረድታችሁናል። Prank ነው already ትላንትና ያረከኝ። ስለዚህ አትጃጃሉ ምናምን የሚያስብል አይደለም። እግዚአብሔር ይመስገን። እኛ ደግሞ ባለትዳሮች ነን። ሲቀጥል ለራሳችን respect ያለን ሰዎች ነን። ለእናንተም respect አለን። እናንተን የሚያስደብር እኛንም ደግሞ ራሳችን ዝቅ የሚያደርግ ስራ አንሰራም። ያን ያህል ወጣ ያለ ነገር አይደለም። ትላንት still prank ቢያደርገኝ እንኳን መጥፎ ቢሆን ኑሮ እኔ እንዲ post አልፈቅድም ነበር፣ እሱም አይ post ተውም ነበር። ቤተሰብ ሲቀጥል እንግዲህ ዛሬ አባ አንድ idea ያለኝ አንድ ነገር ምልሻ አለ በተመልካች ፊት ብሎ ነው ይዞኝ የመጣው። ዛሬም ምን እንደሆነ አላቅም፣ አብረን የምንመለከት ይሆናል። Subscribe ማድረጋችሁን አትርሱ። እንወዳችኋለን።
እሺ፣ ውድ ቤተሰብ ያው ድምጻችን ቀዝቀዝ ብሎ ከሆነ ያው ይቅርታ፣ ያው boss ከጀርባ ስለተኛ ነው። እና ውድ ቤተሰብ ደግሞ ዛሬ የአመቱ ተክለ ሃይማኖት ነው። ክርስቲያን ተከታዮቻችን እንኳን ለአመቱ ለተክለ ሃይማኖት በዓል አደረሳችሁ እያልነን አመት አመቱን ያድርሳችሁ እያልነን ወደ ራሳችን ስንመለስ ውድ ቤተሰብ ያው ዛሬ እኔ ነኝ ቪዲዮ እንድንሰራ ይዣት የመጣሁኝ ውዷን ባለቤቴ።
እንኳን አብሮ አደረሰን።
ምንድን ነው ዛሬ ጫን ያለ question አለ።
ኧረ እባክህ።
እውነት።
Really?
አዎ።
ንገረኝም እና አብረን መጀመሪያ ንገረኝ፣ ተመልካችን እንጠይቃለን አብረን ሆነ ስለው አይቻልም፣ never ተመልካች ፊት አንቺን ነው መጠይቅሽ ነው ያለኝ። እንግዲህ ጥያቄው እኔን የሚመጥን ከሆነ ለመመለስ ዝግጁ ነኝ።
አዎ ይመጥናል እንጂ ማለት ምንችለው ጥያቄው በሙሉ ምንችላቸው ናቸው ብዬ ነው ማስበው። እኛ ጋር እየቀረቡ ያሉ ያው ውድ ቤተሰብ ምንድን ነው እንደምታውቁት በፍቅርና እኔ relationship በግንኙነታችን ወደ ትዳር ከመድረሳችን አመጣጣችንን አብዛኞቹ ተከታዮቻችን ታውቁት ይሆናል። ምንድን ነው ያ ነገር? እኔ አንቺ ከስደት ማለት ከዱባይ ከመምጣትሽ በፊት እኔ የነበርኩ ትምህርት ላይ ነው። እና ትምህርት ላይ ሆኖ last በቃ አንድ አመት የመጨረሻ አንድ አመት ሲቀረኝ ነው እሷ ቆይ ስላት ማለት ነው። ቆይ ስላት አልችልም መምጣት አለብኝ።
ናፍቀኸኛል ብዬ መጣሁ።
እኔ ተበሳጭቻለሁ፣ አልስቅም። I'm serious እና አልችልም መምጣት አለብኝ በቃ አይሆንም እመጣለሁ ብላ እችን አመት ቆይ ስላት መጣች። ከዛ ከመጣች በኋላ ቀጥታ የመመረቂያ አመቴ ላይ research በምሰራበት ሰዓት ነው ወጥቼ አብረን መኖር የጀመርነው ማለት ነው። ትምህርትን በዛ አጋጣሚ ነው የዩኒቨርሲቲ ትምህርት የመጨረሻው አመት የመመረቂያ አመቴ ላይ የተቋረጠው ማለት ነው። እና ምንድነው ዛሬ የምሬ ነው ፍቅር የወሰንኩትን ውሳኔ ልነግርሽ ነው የመጣሁትኝ። ይሄ የሚያስቆጣም አይደለም። ደግሞ ያው ውድ ቤተሰቦችም እንዲያበረታቱሽ ምናልባት እኔ ወደዛ ወደ ትምህርት ስመላለስ ምናምን እንትን ብቻሽ እንዳይደብርሽም ቤተሰብ ፊት ልንገርሽ ብዬ ነው። እሺ።
እሺ ማለት እስኪ አብራራው በደንብ በአማርኛ አውራ። ሲቀጥል ባባም ስለተኛ ስለማይሰማ ማይኩን ወደ አፍ አስጠጋ እንዲሰማቸው።
ምንድነው ትምህርት ያው እኔ ያው ከዩኒቨርሲቲ አንቺ መጣሽ ብዬ ነው ያቋረጡት ትምህርቴን። እና ዩኒቨርሲቲ በምንወጣበት ሰዓት ውድ ቤተሰቦቻችን ምንድነው የምታውቁት ታውቁታላችሁ። ዩኒቨርሲቲ ላይ የቆያችሁ ካላችሁ withdrawal ይሞላል። Withdrawal ማለት መጨረስ በምትፈልግበት ሰዓት መጥተህ እንድጨርስ ማለት ነው። ትምህርትህን አቋርጠህ ስትሄድ ጽፈሽ ያን withdrawal ሞልተሽ ከወጣሽ መመለስ በምትፈልጊበት ሰዓት ተመልሰሽ ትምህርትሽን መጨረስ ትችያለሽ። ያ ማለት እኔም ልክ እንደዛ ነው። Withdrawal ሞልቼ ነው የወጣሁትኝ። መመረቅ በምፈልግባት በቃ በሆነ በተመቻቸ ሰዓት ሂጄ ትምህርት መጨረስ አለብኝ ብዬ ስላሰብኩ ያን አድርጌ ነው የመጣውና አሁን ላይ ባባም እንግዲህ already እግዚአብሔር የተመሰገነው ልደቱ ተከብሮለት መንቀሳቀስ ጀምሮ አስቸጋሪ ከሚሆንበት እንትን እየወጣች ነው። የገቢ resource ደግሞ ከጀርባም አንዳንድ ነገሮች አሉ፣ ተንቀሳቃሽ ነገሮች የምንተዳደርባቸው ማለት ነው። Next ላይ ደግሞ YouTube ም አለ እየሰራሽ ትምህርቴን አንድ አመት ልጨርስ ስላሰብኩኝ ውዷ ባለቤቴ ይሄን በተመልካች ፊትም ልነግርሽ ስለፈለኩ ነው ዛሬ ቪዲዮ እንድንሰራ የፈለኩ። ጥያቄም አስተያየትም ካለሽ የመቀበል ደግሞ መድረኩ ክፍት ነው።
እየቀለድክ መሆን አለበት።
የምሬ ነው ማርያም።
አባቴ። እንዴ ስለ እንደዚህ አይነት ጉዳይ
መማል የለብንም። በነገራችን ላይ በቪዲዮ መሀል ስለምንምል በጣም ይቅርታ አድርጉልን። ግን አንዳንዴ ሁላችሁም በየእምነታችሁ የሆነ ልምድ መሆንም የለበትም ሲጀመር ቃለ እግዚአብሔር። ግን አንዳንዴ እኔ አሁን የምሬን ነው፣ በቃ የምሬን ነው ብለን ነው ማውራት ያለብን። የምሬን ነው። በዚህ አመት ትምህርቴ ልጨርስ አስቤያለሁ። ውድ ቤተሰቦቼ እስኪ እኔ ምናልባት ከተመልካች የሚመጣ idea ካለ አንዳንዴ እኮ flexibility መሆን የሆነ idea ን ስታደርጊው የሆነ አዲስ ነገር ሊኖር ይችላል በሚል አስቤ ነው። ዛሬ ይሄን ነው ልነግርሽ ያሰብኩትኝ። ይሄን አመት ትምህርቴን ጨርሼ ያለውን ነገር ከጎንሽ ነኝ፣ ከጎንሽም እንደሆንኩም ታውቂያለሽ። ስለዚህ ይሄን ነገር ልጨራርስ ፈልጌያለሁ። ምን ታስቢያለሽ?
ኧረ አባቴ የማይሆን ነገር ነው።
ማርያም መጨነቅ ምናምን ምናምን አያስፈልግም።
አሁን ለተመልካች
አሁን ዩኒቨርሲቲ ጠርቷል ቤተሰብ ምንድነው አሁን ቤተሰብ ዛሬ እንትን ያልኩላት ዛሬ በዓል ነው ተክለ ሃይማኖት ነው እንደዚህ ፏ ብላለች ውዷ ሚስቴም የኔውን ተውትና ማለት ነው።
አንተም ፏ ብለሃል እኮ አባቴ።
እና ምንድነው እንትን የሆነ እረፍት ነሳኝ የትምህርቴ ነገር በትምህርቴ ተቀጥሬ እበላበታለሁ የሆነ ደረጃ ደርስበታለሁ ማለት አይደለም። በነገራችን ላይ ሁሉም ሰው ሲማር ያውቀዋል። ግን ምንድነው ይቺ ሰርተፊኬት አለች regular degree የምትል እሷ ነገር እኛ ቤት ለመቀመጥ አለባት ብዬ ስላሰብኩ ነው። ለልጄም አየህ እኔ እንደዚህ እንደዚህ ተምሬ እና lecturer ኦች group ነበረን መምህራኖች lecturer ኦች መምህራኖች የሚያውቁኝ መምህራኖች group ላይ ና ተመለስ ትምህርትህን ጨርስ እያሉኝ ነው። ደግሞ በሚገርም ሁኔታ ምክንያቱም ለመምህሮችም አሪፍ ጠቃሚ ተማሪ ነበርኩ በሰአቱ እና ልሄድ አስቤያለሁ። እውነቴን ነው ፍቅር
Okay ማለት አሁን ተመልካች ፊት ነው እየጠየከን ያለው እየጠየከኝ ያለው እና እኔም ደግሞ ሀሳቤን መግለጽ አለብኝ።
ከልብሽ ንገሪኝ የሚሰማሽን ስሜት።
ትምህርትን በማቋረጥ ካንተ በላይ እኔም በጣም ነው የሚሰማኝ። ምክንያቱም በትምህርት ውስጥ አንተ ብቻ አይደለም የለፋው፣ ቤተሰብ ለፍቷል። እንደገና 17 አመት ሙሉ መሰለኝ መቼም ከነፍስ ካወቅክበት ከ KG ጀምረህ እስከ ዩኒቨርሲቲ አንደኛ፣ ሁለተኛ አመት፣ ሶስተኛ አመት ድረስ መድከም ቀላል ነገር አይደለም። ግን ደግሞ ያን ነገር ትምህርት እንድታቋርጥ ያንተን ፍላጎት አልነበረም፣ የኔም ፍላጎት አልነበረም። የእግዚአብሔር ሀሳብ ነው ብዬ ነው የማስበው። ምክንያቱም በእርግጥ ነው ቆይ ብለኸኛል። በዛን ሰዓት ቆይ ትንሽ አንድ አመት ነው ልጨርስ ብለኸኛል። አንተ እንደዛ ስትለኝ እኔ ደግሞ ትምህርት እንድታቋርጥ ብዬ አልነበረም የመጣሁት። ያው ያለው ነገር በቃ ብዙ stress ውስጥ ነበርኩኝ። እኔ ከዚህ በላይ መቆየት አልችልም። ሲቀጥል ስራ ቦታ በጣም ህጻናት ልጆች ጋር ነበር የማሳልፈው። ህጻናት ልጅ ስትይዝ ደግሞ አእምሮ freedom ካልሆነ more ትጨናነቃለህ።
እኔ ደግሞ ብዙ ውጣ ውረዶችን በስደት ስላሳለፍኩኝ አልቻልኩም። ከዛ ወጥቼ ስራ ለመቀየር ምናምን በቃ ስራም አልነበረም። ያለኝ አማራጭ አባቴም በጣም ናፍቆኝ ነበር፣ እህቴም ናፍቃኝ ነበር ምናምን፣ ብቻ ቤተሰብ ማየት አለብኝ። ቤተሰብ በስደቱ ነው ያጣ ሰው ደግሞ ሌላውንስ ባጣው የሚል ፍራቻ ስላለ መጣው። በዛን ሰዓት የተቀበልከኝ አንተ ስለሆንኩኝ ሳምንት እሄዳለሁ ሳምንት እሄዳለሁ ስንባባል ጊዜው አለፈ። በቃ ወደ ትዳር
ያ የሚገርም ጊዜ።
እና ቤተሰብ በቃ አዲስ አበባ ተቀብሎኝ የሆነ ደግሞ የሆነች ጓደኛዬ ካርጎ ነበረ። እሱን ካርጎ ሳልቀበል ወደ ክፍለ ሀገር መምጣት shame ያዘኝ። እኔን አምና ነው የላከችው። የግድ እኔ ያንን ተቀብዬ ለቤተሰብ ማቀበል ነበረብኝ። ካርጎ ተትቶ የሚወጣ አይደለም። የቃል ኪዳን ቀለበት ወርቆች አሉ፣ ብዙ ነገሮች አሉ እዛ ውስጥና ያንን እኔን አምና ስለላከች ተጠብቄ መላክ ስለነበረብኝ አባ ደግሞ አባት እያላችሁኝ ነው የምር ማለት ነው። አባቴ የራሱ የሆነ ፍቅር አለው፣ ባለቤትም የራሱ የሆነ ፍቅር አለው። ግን አስበንበትም አላልከኝም፣ አስቤበት አባ አላልኩም። የእውነትም አላስታውስም፣ ስጠራው ብቻ ነው ማስታውሰው። እና ለእኔ ከአባቴ ቀጥሎ አባቴ ነው ማለት የአባትን ቦታ ሊተካ አይችልም። አባቴ የራሱን የሆነ እንትን አለው፣ ገባችሁ? ግን ደግሞ እንደ ፍቅረኛ እንደ ባል ሳየው ደግሞ በቃ ለእኔ ከምንም በላይ ስለሆነ አባቴ ብለው ምንም የሚሰማኝ ነገር የለም። በዚሁ ላስተላልፍላችሁ ብዙዎቻችሁ ስለምጽፉ ብዬ ነው። እና በዛን ሰዓት ደግሞ እሱ አንቺን ብቻሽን ትቼሽ አልሄድም ብሎ በቃ እንደዛ እያለ ብቻ እግዚአብሔር ስለፈቀደ ብቻ አዶንዬም በመሀል ተጸነሰ። በቃ ትምህርቱ እንደዛ በሚለው ሁኔታ ተቋረጠ። ግን አሁን ላይ አባቴ እኔ እንድትሄድ አልፈቅድም። አንደኛ ነገሮች አሁን ሰላም አይደሉም። ሚዲያ ላይ የሚወራ ነገር ባይሆንም ለማብራራት አስቸጋሪ ቢሆንም ከቦታ ቦታ የምትንቀሳቀስበት አይደለም አሁን ላይ። ሁለተኛ እኔ ብቻዬን አልችልም። በቃ እኔ ለምጃለሁ already። አሁን አይደለም ለአመት፣ እኔ ማርያምን ነው የምላችሁ ቤተሰብ፣ የምር ውሸት አይደለም። አሁን መሀል አትማሉ ተብሏል። የምር ስነግራችሁ ማለት ነው። እኔ ጠዋት ወጥቶ ስራ እስከሚመጣ ነው የምቸኩለው። ማርያምን ስራ አትሂድ ነው የምለው ምናምን። በቃ እኔ እንጃ ፈጣሪ አምላክ አሟልቶልን ዩቱብ ላይ ጥንክር ብለን አንድ ላይ እየዋልን ብንሰራ ነው ደስ የሚለኝ። አይደለም ለአንድ አመት ለ2 አመት ከኔ ሊርቅ።
አንድ አመት ነው የሚፈጅብኝ።
እኮ አንድ አመትም ይሁን አንድ ቀን ታውቃለህ። ይሄን በተመልካች ፊት ይሄን ለማስመሰል ለምን አይደለም፣ seriously ወጥቶ ሲሄድ ራሱ ይጨንቀኛል። ቤተሰብን ልፍቀድ ሲል ራሱ አሁን በቃ በጣም ይጨንቀኛል ምናምን ሲሄድ የሆነ ብቻዬን እኔ ይናፍቀኛል እውነት ለመናገር። እና ሌላ ነገር አይደለም። እኔ አንድ አመት ሂደ ካልክ እኔ በስሙ ጠቅልለን ልጅህንም እኔንም ይዘን በምትማርበት ዩኒቨርሲቲ እንሄድ እንደው እንጂ እኔ ብቻዬን አንተ ትምህርት ላይ ሄደ ብቻዬን መኖር አልችልም፣ ከአንተ መለየት አልፈልግም። ይህ ነው ሀሳብሽን ንገሪኝ አይደል ያልከው፣ ሀሳቤ ይሄ ነው ማለት በቃ ተቃውሞ አይደለም። ለአንተ አስፈላጊ ከሆነ ይዘህ ሂድ፣ በቃ ልጅህንም እኔንም ይዘህ መሄድ ትችላለህ። በምትኖርበት አካባቢ ተከራይተን መኖር እንችላለን እንጂ እኔ ብቻዬን እኔ አልችልም። የምር ማለት ነው አባቴ፣ ይህን ልልህ የምችለው ለጠየከኝ ጥያቄ የምር እውነትን ከሆነ ማለት ነው።
የምሬንማ ነው። እሺ።
እኔ አልችልም።
ውድ ቤተሰቦች ሰምታችኋታል የፍቅርን መልስም። እሺ በቃ ያው ላጨናንቃት ምናምን ፈልጌ አይደለም፣ ላስጨንቅሽ ፈልጌ አይደለም። ግን ቤተሰቦቼ ልጄን ይዘው መሄድ ደግሞ እኔ የተማርኩበት ዩኒቨርሲቲ ጅማ ዩኒቨርሲቲ ነው። የምታውቁት ኢትዮጵያ ውስጥ እንግዲህ የምታውቁት ነው መንገዱ ምኑም። አሁን ይሄ ትምህርት በዛው ይቅር ወይንስ ትዳሬ ጋር ልሁን ወይስ ትምህርቴን ብዬ እዚህ እንደ ቁጭ አድርጌ ልሂድ? ለእኔ እኮ ግራ ገባኝ እኮ።
እንግዲህ በእርግጥ ተመልካች የኛን ውሳኔ ሊወስኑ አይችሉም፣ ግን በሀሳብ ያግዙናል ብዬ አስባለሁ። እነሱ ያግዙ። ቀጣይ ቪዲዮ ትመለስላችኋለህ። እኔ ምንም የምቀይረው ሀሳብ የለም። ሲቀጥል ደግሞ ቁጭ ብለን እንነጋገርበት ከካሜራም ጀርባ እና እኔም ላስብበት፣ አንተም ደግሞ አስብበት። ይሄ ደርሶ የሚወሰን ውሳኔ አይደለም አባቴ። አንድ አመት ትዳር ቆይተን ልጅ በመሀላችን ኑሮ እኔና አዶንዬ ብቻችንን
እኔም እኮ ተጨነኩ እኮ ፍቅር። ውድ ቤተሰቦች በዛ አጋጣሚ አሁን እኔ መናገር የፈለግኩትኝ አንዳንዴ sacrifice ማድረግ ያለባችሁ ነገር፣ ዋጋ መክፈል ያለባችሁ ነገር ከፍላችሁ ግን በቃ የትምህርቴ ነገር እንትን አለ በቃ ውስጤን የለም በቃ እንዴት
እንደ አባቴ መጀመሪያ ወስና
ዲግሪ ሰርተፊኬት እንዴት መያዝ የለብኝም በቃ አንድ አመት እንደምንም ማሳመን አለብኝ ብዬ ነው እሷን የመጣው። ውድ ቤተሰቦች ሁላችሁም በጸሎታችሁ አግዙኝ እስኪ ምን መወሰን እንዳለብኝ በሀሳብም አግዙኝ። እውነቴን ነው።
ዛሬ ከምራችን ነው። ማርያምን ምን መወሰን እንዳለብኝ ግራ ስለገባኝ ነው የመጣሁት።
እኮ ቀጣይ ቪዲዮ አባቴ ምን መሰለህ? እነሱ እስኪ ልጃችሁን ይዛችሁ እሱ የሚማርበት ዩኒቨርሲቲ ሂዳችሁ የምር ማለት ነው። ባለፈው የሆነ ነገር ስናማክራችሁ እኮ እነሱ እስኪ ሀሳብ ይስጡ።
ይዘን መሄድም አንችልም።
ባለፈው ምን አሉ አንዳንድ comment ኦች፣ እናንተ የእናንተ ውሳኔ እኛ ልንወስን አንችልም ምናምን ብላችሁ ነበር። አንዳንድ comment ኦች አንዳንዴ ሀሳብ ለሀሳብ ሲገናኝ ሊያሸንፍ ወይ የኔን ሀሳብ ደግፈው እንትን ካለ ምናልባት ለካ ባለቤት ልክ ነው ብዬ እንትን እንዲለኝ እንደዛ ነው እንጂ ሙሉ በሙሉ እናንተ የኛ ውሳኔ ወስኑ ሳይሆን የሆነ ሰው መጥቶ እንዲህ እንዲህ ሲያማክራችሁ ቢያንስ
በቃ ለማንም ዞሮ ተመልካች ሀሳብ ይስጥበትና
ይስጥበት። እኔም ብቻዬን ላስብበት፣ አንተ
እኔም አስብበታለሁ። ውድ ቤተሰቦች ግን የምር ግን የምሬን የምራችን ነው። እኔ ተጨንቄ ነው ፍቅርን የሚያስጨንቋት። የትምህርቴ ነገር ነው፣ የትዳሬ ነገር ነው እዚህ ጋር በጣም፣ ምክንያቱም withdrawal ሞልቼ ስለመጣው መመለስ ስለምችል ይችን አንድ አመት ልለይ ከልጄና ከሚስቴ ወይንስ ትምህርቱ ይቅር? ይሄ ነው የኔ main point። አትጨነቂብኝ እሺ። ይሄ ነው እሺ። ብቻ ቤተሰብ እስኪ በቀጣይ ቪዲዮ እናንተም በጸሎታችሁ አግዙን። ለማንም ማድረግ ያለብንን እንግዲህ እግዚአብሔር የፈቀደ ይሆናል። ዞሮ ዛሬ ልንሰራላችሁ ያሰብንን ይሄን የህይወት ውጣ ውረድ ልናካፍላችሁ ነው የመጣን። ውድ ቤተሰቦች አብራችሁን ስለቆያችሁ በጣም ነው የምናመሰግነው።
እንወዳችኋለን።
ቻው ብለናል።
ስለነበረን ቆይታ እናመሰግናለን። እንወዳችኋለን።